እኔ ጉድሽን ነው የማወጣው፣ ጉድሽን ነው የምዘረግፍ።
ምን አይነት ጉድ ልታወጣባት ነው? ቆይ እኔ እውነት ለመናገር እኔ እንጃ። እሱ አለችና ማንኛችሁ ማመን እንዳለብን እንኳን እኛ ግራ ገባ። ለእኛም ክብር ሊኖራችሁ ይገባል ማለት ነው። ስለዚህ ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የብሬክስን ቪዲዮ እያየሁ ነበረ። እውነት ለመናገር እኔም ራሱ ስሜታዊ ሆኛለሁ። ስሜታዊ የሆንኩበት ምክንያት ምንድን ነው? አንዳንድ የሚናገራቸው ነገሮች በጣም ስሜታዊ ያደርጓቸዋል ማለት ነው። ማለት በትዳር ዓለም እንግዲህ 10 ዓመት ቆይተዋል። በ10 ዓመት ውስጥ እንግዲህ የሚተዋወቁት እነሱ ሁለቱ ናቸው አይደል እንዴ? እኛ ቪዲዮ በአየነው መጠን ነው ቪዲዮ የምንሰራውና ግን እዚህ ጋር እሱም ማወጣው ጉድ አለ ይላል፣ እሷም ደግሞ ጉድ አለ። እኔ ጉዳችሁ እንዴ አላውቅም፣ እውነት ለመናገር ምን አይነት የተደበቀ ጉድ እንዳለ ማለት ነው። ግን ይከብዳል። ቆይ እኛ ምን እናድርግ? ቆይ በመሀል እኛ እኮ ተጨነቅን በእውነት እንዴ። ቆይ ማንን እንመን? ማንኛቸውን እንመን? እውነት ለመናገር ትንሽ ግራ ያጋባል። ግን ደግሞ በጣም ዋጋ አስከፍልሻለሁ፣ ዋጋ ትከፍያለሽ፣ ዋጋ አስከፍልሻለሁ ይላል። ግን ለምን ችግር ካለ በዛው በውስጥ ቢጨርሱ፣ ችግር ካለባቸው ማለት ነው በውስጥ ቢጨርሱ ጥሩ ነው። እንዲህ ከዚህ በኋላ ድጋሜ ሁለት ጊዜ ሶስት ጊዜ አራት ጊዜ ቪዲዮ ከሚቀርጹና ቪዲዮ ከሚለቁ እሱም ጉዳለ ይላል፣ እሷም ጉዳለ ትላለች እና ዋጋ አስከፍልሻለሁ ይላል። ግን በነገራችን ላይ ሴት ልጅ ጥፋት ብታጠፋ እንኳን ማለት ዋጋ አስከፍልሻለሁ ብለህ በሚዲያ ላይ ወጥተህ መፎከር የለብህም። ምክንያቱም ሴት ልጅ ማለት እናት እህት ናት፣ ሁሉ ነገር ነች ሴት ልጅ ማለት ነው። ለሴት ልጅ መጀመሪያ ክብር ሊኖርህ ይገባል። ብሬክስ እኔ እዚህ ጋር ማለት ነው። ሲቀጥል ደግሞ ቤተሰቦቿ ይህን ሁሉ ስታደርግ ቤተሰቦቿ ምን እንዴት አታውቁም ወይ ምናምን ነገር ብለህ እንዴት ምን አይነት ሰዎች ናችሁ ብለህ መናገር የለብህም። ክብር ሊኖርህ ይገባል ምንም ቢሆን ማለት ነው አይደል እንዴ? ስለዚህ አንዳንዴ ስሜታዊ ሆናችሁ የምትናገሩትን ነገር ማስተዋል አለባችሁ። በመጀመሪያ ምንም ቢሆን ክፉም ሆነ ደግም ሆነ 10 ዓመትን ያክል አብራችሁ ቆይታችኋል። ነገር ግን 10 ዓመትን ያክል ቆይታችሁ አሁን የሆነ ነገር በመሀል ሲፈጠር የሆነ በመሀላችሁ ሲፈጠር ግን አውጥታችሁ ሚዲያ ላይ ያለውን ነገር ባትዘረጋግፉት ጥሩ ነው። እሷም የራሷ የሆነ ምክንያት ይኖራታል፣ አንተም እንደዛው። የውስጣችሁን ፈጣሪ ብቻ ነው የሚያውቀው። እኛ እዚህ ጋር በምናየው ነገር ነው እንትን እያልን ያለውና እዚህ ጋር ወጥተህ ባታስፈራራ ደስ ይለኛል። ማለት የሆነ ንግግርህ እንደ ማስፈራሪያ ነገር ነው እንደተረዳሁት ከሆነ ማለት ነው። እንደዛ ብለህ አትናገር። ማንም ማንን የማስፈራራት መብት የለውም። አዎ በእርግጥ እሷ እዛ ጋር አንዳንድ ቃላቶች ሚዲያ ላይ መባል የሌለባቸውን ቃላቶች ተናግራለች፣ ስድብ ያልከው ማለት ነው። ግን የሰው ልጅ ናት፣ እሷም ስሜታዊ ሆና ተናግራ አለች፣ አንክድም ማለት ነው። ግን ስድብ አትሳደቡ። መናገር የፈለጋችሁትን ነገር ተናገሩ። ነገር ግን አንዳንዴ ደግሞ ለተመልካች ምንድን ነው ለተመልካችም ክብር ሊኖራችሁ ይገባል፣ አንተም ጭምር ማለት ነው። ምክንያቱም ንግግር ያሳርራል፣ እውነት እናውራ ከተባለ ማለት ነው። ምን አይነት ጉድ ልታወጣባት ነው? ቆይ እኔ እውነት ለመናገር እኔ እንጃ። እሱም ጉድ አለ ይላል፣ እሷም ጉድ አለ ትላለች። እና ማንኛችሁ ማመን እንዳለብን እንኳን እኛ ግራ ገብቶናል። እኛ ተመልካቾቻችሁ የምንመለከታችሁ ሰዎች እናንተ share like እያደረግን የምናበረታታ ሰዎች ለእኛም ሞራል ወይም ደግሞ ሞራል የሚባል ነገር አለ ወይ ክብር የሚባል ነገር አለ። ለእኛም ክብር ሊኖራችሁ ይገባል ማለት ነው። ስለዚህ እስኪ በትንሹ ቪዲዮ ላስገባላችሁ።
ለቅርብ ሰዎች ይቅር አብረውሽ ለበሉና ለጠጡ ሴቶች ወንድሞች እንኳን ራሱ ክብር አልሰጠሽም። እንዴት በአንዴ እንዴት እንደዚህ ትሆኛለሽ? ምንድን ነው ችግርሽ? ምንድን ነው የሆንሽው? እንዴ እኔ ከየት እንደምታመጪው ወሬው ምንም ሊገባኝ አልቻለም። በቃ ውስጥሽ ላይ የሆነ ምንድን ነው እስከዛሬ እንደዚህ አይነት ሴት ነበርሽ ማለት ነው። አንቺ ከኔ ጋር ስትኖሪ መጥፎ መጥፎ ነገሮች እንደዚህ አይነት ክፋት ያላቸው ነገሮችን ስታስቢ ነው የኖርሽው። የእውነት እኔ ልብሽን አላውቀውም ነበር ማለት ነው። የእውነት I swear to God በጣም ነው የተናደድኩት። በጣም anyways፣ ያም ሆነ ያ አንቺ የፈለግሽውን ነገር ተናግረሻል ብለሻል። ይኸውልሽ እኔ ጉድሽን ነው የማወጣው፣ ጉድሽን ነው የምዘረግፍልሽ። እኔም ትዕግስት አይኖረኝም። ትዕግስቴን ተፈታትነሽዋል። ትዕግስቴን
እንግዲህ ብሬክስን እንደሰማችሁት ነው። እውነት ለመናገር ሲናገር በጣም ስሜታዊ ሆኖ ነው እየተናገረ ያለው። ቀዝቀዝ በል ብሬክስ።
ብትችሉ ብትችሉ እንደው ሌላውን ሌላውን ተውትና የእናንተም ክብር የእኛም ክብር ይቅርና ለልጃችሁ ይህ ቪዲዮ ተቀማጭ ነው። ልጃችሁ ነገ ተነገ ወዲያ ሲያዩ ምን ሊል እንደሚችል እንግዲህ ሁላችሁም መገመት አያቅታችሁም። ኮመንታቶችም እንዲሁም ብሬክስ ወደ ራሳችሁ ተመልሳችሁ ችግርም ካለባችሁ ችግራችሁን እዛው በውስጥ ብትጨርሱ ከዚህ በኋላ ያለውን ነገር እንዲህ ጉድሽን ነው የማወጣው ጉድህን ነው የማወጣው እየተባባላችሁ ወደ ሌላ ወዳልሆነ ነገር ከምትገቡ ተረጋግታችሁ ቁጭ ብላችሁ ከተስማማችሁ እሰየው፣ ካልተስማማችሁ ደግሞ በሰላማዊ መንገድ መለያየት ራሱ እኮ ትልቅ ነገር ነው አይደል እንዴ? ለልጃችሁ ሲባል ማለት ነው። አሁን እዚህ ጋር ያንተም ሆነ የመሲ አይደለም የሚያስጨንቀው፣ ግን ልጃችሁ ማሰብ አለባችሁ። ህፃን ልጅ አላችሁ፣ ገና ምንም ምኑንም የማያውቅ ህፃን ልጅ ነገ ተነገ ወዲያ ሲያድግ ይህን ቪዲዮ ይመለከተዋል እና ለልጃችሁ ስትሉ ክብር ሊኖራችሁ ይገባል። ቢያንስ እስከ ዛሬ መልካምም ሆነ ክፉም ሆነ አብራችሁ ኖራችኋል። ጥሩ ጊዜያትንም አሳልፋችኋል። ያሳለፋችሁትን ጊዜ ማየት አለባችሁ እንጂ አሁን እዚህ ጋር ባልሆነ ነገር ተጣልታችሁ እዚህ ጋር ወደ ሌላ ነገር መሄዱ እኔ አስፈላጊ ነው ብዬ አላስብም፣ እንደ ራሴ ማለት ነው። እውነት ለመናገር እመቤቴን እኔ ምን ማለት እንዳለብኝ ራሱ አላውቅም። ማለት እኔ ደንግጫለሁ፣ በዚህ ደረጃ እንደዚህ ይሆናል ብዬ ስላልገመትኩኝ ማለት ነው። እና ብሬክስ አንተ ማታስፈራራት፣ ሴት ልጅ ናት። ሴቶች እንግዲህ በብዙ ነገር እንትን እንላለን፣ እንጨቆናለን፣ በጣም በብዙ ነገር ማለት ነው። እና ሴት ልጅ ናት። ሴት ልጅ ደግሞ ክብር ይገባታል። ክብር መሰጠት አለባት። እናት እህት ናት፣ ሴት ልጅ ማለት ነው። ችግር ቢኖርባት እንኳ አንተ ባሏ ነህ፣ ሚስጥሯን መደበቅ አለብህ። እዚህ ጋር ዛሬ ስትጣሉ ሚስጥር አለ ላወጣብሽ ነው፣ አንገትሽን ያስደፋሻል፣ አንገትሽን ትደፊያለሽ ባትል ጥሩ ነው። እሷ ጋም ችግር ካለ ወይም ሚስጥር ካለ እንደው የቀረው ሚስጥር እዛው በዛው ጨርሱት፣ ተነጋግራችሁ ፍቱት። በቃ አብራችሁ መሆን አትችሉም አይደለ? በሰላማዊ መንገድ መለያየት አለቀ። ምንም መጨቃጨቅ መበጣበጥ አያስፈልጋችሁም። እንደ ራሴ አስተያየት ማለት ነው። እውነት በጣም ያሳፍራል። እመብርሃንን ይህን ያክል ዓመት አብረው ቆይተው ዛሬ ላይ ግን በሆነ ነገር ሲጣሉ ያሳለፉትንም ያደረጉትንም ነገር ወይም ደግሞ ችግር ካለ ያለውንም ችግር ማውጣት እኔ ተገቢ ነው ብዬ አላስብም። ምክንያቱም እኛ ከእናንተ ምን እንማር? ምንድን ነው የሚያስተምረን? አሁን እየለቀቃችሁ ያላችሁት ቪዲዮ እውነት ለመናገር እኔ ምን እንደምል አላቅም። ወደ ራስ ተመለስ። ምንም እንደዚህ ስሜታዊ መሆን አይጠበቅብህም። የውስጧን የምታውቀው እሷ ናት። እሷና ፈጣሪ ናቸው የሚያውቁት። አሁን አንተም ተናዳሃል፣ እሷም በጣም ተናዳ ነው እያወራች ያለችውና እንግዲህ አንተ ጋርም የሆነ ነገር ሊኖር ይችላል እኛም ማናውቀው፣ እሷም ጋር ደግሞ እንደዛው ይኖራል። መቼም የሰው ልጅ ፍጹም ነው ልንል አንችልም። ሁለታችሁም ጋር ስህተት ሊኖር ይችላል። ግን ስህተታችሁ ሁለታችሁ ናችሁ መፍታት ያለባችሁ እንጂ እዚህ ጋር እኛ ዛሬ ተመልካቾች ወይም ደግሞ እኛ ዩቱበሮች አሽቃብጠን ነው የምንቀረው። ግን ለልጃችሁ ስትሉ ክብር ሊኖራችሁ ይገባል። እንደው ባካችሁ፣ እንደው በፈጣሪ ይሁንባችሁ። በቃችሁ። ከዚህ በኋላ አንተም አንድ እሷም አንድ ስትባባሉ ወደ ሌላ ነገር አትሂዱ ለማለት እፈልጋለሁኝ። መልካም ምሽት ይሁንላችሁ ለማለት ነው የመጣሁት። ስራ ነኝ እውነት ለመናገር ማለት ነው። እና በጣም አዝኛለሁ እውነት በተፈጠረው ነገር እመቤቴን በጣም ነው ያዘንኩት። በጣም በዚህ ደረጃ አልጠበቅኩም ነበር። I'm so sorry፣ በጣም አዝኛለሁ።